ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ ማርቆስ ቲቪ ነው። የተለያዩ መረጃዎችን የሚያደርስበት ቻናሉ ነው። ወቅታዊ እና አንገብጋቢ ስለ ቴክኖሎጂ መረጃዎችን የሚደርስበት የዩቲዩብ ቻናላችን ነው። ዛሬ በጣም የሚገርመኝ ነገር አማራ ባንክ የራሱን አክሲዮን መመስረት ሲጀምር ይቺ ንግድ ባንክ ያስቀመጣት ሕግ በጣም አስቃኛለች። እናንተም ግርም እንደምትላችሁ ተስፋ አደርጋለሁ። አንብቧት። ከዛ በተጨማሪ የአማራ ባንክ አክሲዮን ማህበር ለሽያጭ ያቀረባቸውን አክሲዮኖች መግለጫዎችን ቃል በቃል ላነብላችሁ ነው የወደድኩት። Connection ስለሚያስቸግር ትንሽ አዛ ሊያደርግ ይችላል፣ ግን ያው በትዕግስት ተከታተሉኝ። ጽሁፉም እዚህ ጋር አለላችሁ። ከዛ በተጨማሪ ግልጽ እንዲሆንላችሁ በድምጽ ነው ላቀርብላችሁ የወደድኩት። ቃል በቃል ላንብብላችሁ። አማራ ባንክ አክሲዮን ማህበር በምስረታ ላይ ያለ ባንክ አክሲዮን ሽያጭ መግለጫ። አማራ ባንክ አክሲዮን ማህበር የኢትዮጵያ ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት በአክሲዮን ሽያጭ ላይ ነው። በዚህም መሰረት ማንኛውም የባንኩ ባለቤት መሆን የሚፈልግ ግለሰብ ወይም ድርጅት፣ ይህ ማለት በግለሰብም በድርጅትም መግዛት ይቻላል ማለት ነው። ከዚህ በታች ስማቸው በተገለጹ ባንኮች በኩል አክሲዮኑን መግዛት ይቻላል። አክሲዮን ለመግዛት የሚያስችል የአክሲዮን ግዢ ቅጽ በአማራ ባንክ ፕሮጀክት ቅጽር ጽሕፈት ቤት ወይም በአባይ ባንክ አክሲዮን ማህበር በሁሉም ቅጥር መስሪያ ቤቶች ማግኘት ይቻላል። አንደኛ፣ የአንድ አክሲዮን መጠን ብር 1000 ሲሆን መግዛት የሚቻለው ዝቅተኛ አክሲዮን ብዛት 10 ወይም 10,000 ብር። ሁለተኛ፣ አንድ ግለሰብ ወይም ድርጅት መግዛት የሚቻለው ከፍተኛ የአክሲዮን መጠን 100,000 ወይም 100 ሚሊዮን ብር። ሶስተኛ፣ የአገልግሎት ክፍያው ቃል የተገባውን ጠቅላላ አክሲዮን መጠን 5%። አራተኛ፣ አክሲዮን የሚገዙ ግለሰቦች ወይም ድርጅቶች ሀ የአክሲዮን ግዢን ለመፈጸም አዲስ አበባ ካሳንቺስ ብሉማቴክ ህንፃ ጁፒተር ኢንተርናሽናል ሆቴል ጎን በሚገኘው የአማራ ባንክ አክሲዮን ጽሕፈት ቤት ውስጥ፣ አባይ ባንክ አክሲዮን ማህበር በሁሉም ቅርንጫፎች በሚገኘው የተዘጋጁ ቅጽር ጽሕፈት ቤቶች በመሙላት የተጠየቁ መረጃ በማሟላት ይገባቸዋል። ለ የሚገዙትን ጠቅላላ የአክሲዮን መጠን በግዕዝ ሂሳብና ቃል የተገቡትን የአክሲዮን መጠን 5% የአገልግሎት ክፍያ በተንቀሳቃሽ ሂሳብ ገቢ ማድረግ ይኖርባቸዋል። ሐመሩ ሐ የአክሲዮን ግዢ የሚፈጸምባቸው ባንኮች ዝርዝር፦ አንደኛ አባይ ባንክ፣ ሁለተኛ አቢሲኒያ ባንክ፣ ሶስተኛ አንበሳ ኢንተርናሽናል ባንክ፣ አራተኛ ዳሽን ባንክ፣ አምስተኛ አዋሽ ኢንተርናሽናል ባንክ፣ ስድስተኛ ኦሮሚያ ህብረት ባንክ፣ ሰባተኛ ንብ ኢንተርናሽናል ባንክ፣ ስምንተኛ ህብረት ባንክ፣ ዘጠነኛ ኢትዮጵያ ንግድ ባንክ፣ 10ኛ ቡና ኢንተርናሽናል ባንክ ናቸው ማለት ነው ባንኮቹ። ሌላ መጋ የተቀመጠው አክሲዮን ለሚገዙ ግለሰቦች በጣም ጠቃሚና አስፈላጊ መረጃ ነው ብዬ ያሰብኩት ነው። ይሄ ደግሞ ይህ ሁሉ ባንክ ተዘርዝረው እነዚህ ግለሰቦች ምን ምን መስፈርቶችን ሲያሟሉ ነው መግዛት የሚችሉት የሚለው ነው እዚህ ጋር የተቀመጠው። አክሲዮን ለሚገዙ ግለሰቦች የሚያስፈልጉ መስፈርቶች፦ የታደሰ መታወቂያ ወይም ፓስፖርት፣ በልጆች ስም ለመግዛት የሚፈልጉ የልደት ካርድና የአባት፣ የእናት ወይም የአሳዳጊ መታወቂያ። ሰ አክሲዮን ለሚገዙ ድርጅቶች ወይም ኩባንያዎች የድርጅት የታደሰ ንግድ ፈቃድ፣ የንግድ ምዝገባ፣ ግብር መለያ ቁጥር፣ አክሲዮን ለመግዛት የሚያስችል ህጋዊ ውክልና፣ ማህበራትና እድሮች የተመሰረቱበት የፍቃድ ሰርተፊኬት። ረ የአክሲዮን ሽያጭ አከፋፈል በሁለት አማራጮች የቀረበ ሲሆን ከቀረቡት አማራጮች በአንዱ ግዥ መፈጸም ይቻላል። ይህ ግዢውን የምንፈጽመው ሁለት አማራጭ ተቀምጦልናል ማለት ነው። እነዚህን አማራጮች አማራጭ አንድ የአክሲዮን ግዥ ፎርም እየተሞላ የጠቅላላ አክሲዮኖችን ዋጋ ሙሉ በሙሉ መክፈል። አማራጭ ሁለት አንዴ ሙሉ በሙሉ መክፈል እንችላለን። 10,000 ብር ከሆነ 10,000 ብር መክፈል እንችላለን ማለት ነው። ሁለተኛው አማራጭ ደግሞ አማራጭ ሁለት የአክሲዮን ግዥ ፎርም እየተሞላ የጠቅላላ አክሲዮኖችን ዋጋ 50% በመክፈል፣ ያ ማለት ግማሹን 10,000 ብር ከሆነ 5,000 ብር ከፍሎ ማለት ነው። ቀሪውን ገንዘብ በሁለት ጊዜ በ6 ወር ጊዜ ውስጥ ከፍሎ ማጠናቀቅ። አሁን ሰጋ ደግሞ የተዘጋጀውን ቅጽ በሁለት ኮፒ ሞልቶ የአክሲዮኑ ሽያጭም ሆነ አስተዳደራዊ ወጪ መሸፈኛ 5% ገንዘብ በአባይ ባንክ የሚገቡ ከሆነ የሞሉበትን ቅጽ አንዱን እና በተራ ቁጥር መ ለግለሰብ አክሲዮኖች እና በተራ ቁጥር ሰ ለድርጅት ባለአክሲዮኖች የተዘረዘሩትን መረጃዎች ፎቶኮፒ ለባንክ ሰራተኞች ያስረክባሉ።
ነገር ግን የአክሲዮኖቹን ሽያጭም ሆነ አስተዳደራዊ ወጪ መሸፈኛ 5% ገንዘብ ገቢ የሚያደርጉት በሌሎች በተጠቀሱት ባንኮች ከሆነ ከላይ የተጠቀሱትን መረጃዎች በአዲስ አበባ የአማራ ባንክ ፕሮጀክት ጽህፈት ቤት ቢሮ በግንባር በመቅረብ ያስረክባሉ። ሸ አማራ ባንክ ፕሮጀክት ጽህፈት ቤት አድራሻ አዲስ አበባ ቂርቆስ ክፍለ ከተማ ወረዳ 08 ካሳንቺስ ዲፕሎማቲክ ህንፃ ጁፒተር ኢንተርናሽናል ሆቴል ጎን ሁለተኛ ፎቅ። ከ5 ሚሊዮን በላይ ለመግዛት ፍላጎት ያላቸው ግለሰቦች ወይም ድርጅቶች ብሩን ገቢ ከማድረጋቸው በፊት በቅድሚያ አዲስ አበባ የሚገኘውን ፕሮጀክት ጽህፈት ቤት ማነጋገር አለባቸው። ማስታወሻ፣ ተጨማሪ ማብራሪያ ከአማራ ባንክ ፕሮጀክት ጽህፈት ቤት በአካል በመገኘት ወይም በየአካባቢው ያሉ የአማራ ባንክ አደረጃጀት አባላት አድራሻ አባይ ባንክ በሁሉም ቅርንጫፍ ያገኛሉ። መጠየቅ የሚቻል ለበለጠ መረጃ በአዲስ አበባ የሚገኘውን ፕሮጀክት ጽህፈት ቤት ስልክ ቁጥር 0900780225፣ 0912001519፣ 0911133014 ደውለው የበለጠ ማብራሪያ ወይም መረጃ ማግኘት ይችላሉ ማለት ነው። ይህ ባንክ በተለይ ለኢትዮጵያውያንና በተለይም ለክልሉ ዜጎች በጣም ተስፋ የተጣለበት ባንክ ነው ብለን ነው የምናስበው። በተለይ ለመግዛት አቅም ያላችሁ ባለሀብቶች ብትገዙ ህዝቡንም እናንተም ተጠቃሚ እንደምትሆኑ ከወዲሁ ነው ልነግራችሁ የምወደው። ይህ የግል አስተያየቴ ነው። ይህ አስተያየት መቼም አይነቀፍም። ለመግዛት ሀሳብ ቢኖራችሁ በጣም ጥሩ ነው ማለት ነው። በጣም ስርዓቱም በጣም ቀላል ነው፣ ቀልጣፋ ነው። በግል ባንኮች ነው አብዛኛው ሁሉንም ባንኮች ነው ያሳተፉት። ለዛም በጣም ተመራጭ ነው ማለት ነው። ብዙ ተጠቃሚ ይኖረዋል ብዬ ነው የማስበው። በጣም ጥሩ ነው፣ ተጠቀሙበት። ተጨማሪ የአክሲዮን ሽያጭ ማስተባበሪያ ማዕከላት አሉ። እነዚህ ማዕከላት 0900780225፣ 0912001819፣ እነዚህ ተጨማሪ የአማራ ባንክ አክሲዮን ማህበር ማስተባበሪያ ጽህፈት ቤቶች ናቸው። የሽያጭ ማዕከላት ስለሆነ ለተጨማሪ ማብራሪያ እነዚህን እየደወላችሁ መረጃ ማግኘት ትችላላችሁ። ያው አደራ የተጣለው በአባይ ባንክ ነው። አባይ ባንክ ደግሞ ኃላፊነቱን እንደሚወስድ ያው ከወዲሁ እንተማመናለን ማለት ነው። እነዚህ የሚነበቡላችሁ ከሆነ ከድምፁ የማይነበብ በተጨማሪ እዚህ ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ በግለሰብ የሚሞላ የአክሲዮን ግዥ ማመልከቻ አለ። ቅጿም እዚህ ጋር ሌላችሁ ስም አለው፣ የአያት ስም አለው፣ የአባት ስም አለው፣ አድራሻ፣ የመኖሪያ ቤት፣ የመታወቂያ ቁጥር፣ ስልክ፣ የምትሰሩት ስራ አይነት፣ የአክሲዮን መጠኑ አለ። እነሱ ስምና ፊርማ ናቸው። በጣም ቀላል ነው። ያው ዋናው target ኡ ብሩን ማግኘት ላይ ነው። ብሩ ከተገኘ በኋላ ደግሞ ምን ያህል አክሲዮን ነው የምፈልገው የሚለውን ነው ማለት ነው የምትወስኑት። ከዚህ በተጨማሪ በጣም ቀላል ነው ማለት ነው። ትወዱታላችሁ፣ ተጠቀሙበት፣ ይለውጣችኋልም፣ ሀገርም እናንተም ነው ተጠቃሚ የምትሆኑት ብዬ ነው የማስበው። አማራ ባንክ ለሁሉም የአማራ ዜጎች ወሳኝ ነው ብዬ ነው የማስበው። ይመቻችሁ።